السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት አላሁ ስብሓነሁ ወተዓላ መልእክተኞችን ሰለዋቱላሂ ዐለይሂ ወሰላሙሁ ለምን ጉዳይ ነው እሚልካቸው የሚል ይሆናል ማለት ነው። እንደሚታወቀው አላሁ ስብሓነሁ ወተዓላ የሰውንም ልጅ ሆነ ጂኖችን የፈጠራቸው ለአንድ ዓላማ ነው። እሱም ለአምልኮ ነው። እሱም በብቸኝነት ያመልኩት ዘንድ ማለት ነው። አላህ ምን አለ? خلق لكم ما في الأرض جميعا፣ ለእናንተ እኮ ለሰው ልጆች በምድር ላይ ያለውን ነገር በጠቅላላ ለእናንተ ስል ፈጠርኩላችኋል። እኛን ግን ለምን እንደፈጠረን ደግሞ ሲናገር ምን አለ? وما خلقت الجن والإنس إلا ليعبدون፣ የሰውንም ልጅ ሆነ ጂኖችን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንዲገዙኝ እንጂ አለ። መቼም አላሁ ስብሓነሁ ወተዓላ እዚህ ምድር ላይ ለማንም አልተገለጸም። አላህን ማየት የሚቻለው የሚቀጥለው ዓለም ላይ ብቻ ነው። በጅብሪል ዓለይሂ ሰላም አማካኝነት ለአምልኮ ነውና የፈጠረን እንዴት ብለን እሱን ማምለክ እንዳለብን በየዘመኑ ለተላኩት መልእክተኞች ጌታህ እንዲህ ብሎ አዞሃል ለህዝቦችህ አድርስላቸው እያለ ለሁሉም መልእክተኞች መልእክት ሲያደርስ የነበረው አንደኛው መልእክተኛ ማን ነው? የሰማይ ቤት መልእክተኛ ጅብሪል ይባላል። ምድር ላይ ላለው ለዘመኑ መልእክተኛ ምን ያደርጋል? መልእክት ያደርስ ነበር። የመጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይባላሉ። እሳቸው ላይ ምን ወረደ? የመጨረሻው መልእክት ወረደ። ሁሉም ነቢይ በየዘመኑ ያለው ህዝብ ሊታዘዘው ይገባል። በህዝቡ የተላከለትን መልእክተኛ ያልታዘዘ ሰው ሁሉም መልእክተኞች እንዳልታዘዘ ነው። ልብ በሉ። ለምድር ህዝቦች ሽርክ በተከሰተ ጊዜ ለመጀመሪያ ጊዜ የተላከው መልእክተኛ ማን ይባላል? ኑህ አለይሂ ሰላም ይባላል። ለዚህ ማስረጃችን ምንድነው? አባታችን አደም ጋር አለይሂ ሰላም የሰው ልጆች የውመል ቂያማ ተጨንቀው አባታችን ሆይ አማልደን ሲሉት ምክንያት ያቀርብና ከኔ ይልቅ ሂዱ ለመጀመሪያ ጊዜ ለምድር ህዝቦች ወደ ተላከው መልእክተኛ ወደ ኑህ ሂዱ ይላል። ስለዚህ ኑህ ሽርክ በተከሰተ ጊዜ ለመጀመሪያ ጊዜ ለምድር ህዝቦች የተላከው መልእክተኛ መሆኑን ይሄ ሐዲስ ማስረጃ ሆነን አልሆነንም? ሆነን አይደለ? ስለዚህ የመጀመሪያው መልእክተኛ እሱ ነው። እሱን አስመልክቶ አላህ ምን አለ? ከዘበት ቀውሙ ኑሂን ሙርሰሊን አለ። አልቀራችሁትም ቁርአን ላይ? ቀውሙ ኑሂን የኑህ ህዝቦች እኮ አስተባበሉ፣ አልሙርሰሊን መልእክተኞችን በጠቅላላ አስተባበሉ ተባለ። ስንት መልእክተኛ አስተባብለው ነው መልእክተኞችን ሁሉ አስተባብለዋል የተባሉት? ስንት ነው? የት ሄዳችሁ? አንድ እሱ ኑህን እኮ ነው ያስተባበሉት። ከሱ በፊት መልእክተኛ አለ? የለም። አደም ናቸው፣ ነብይ ናቸው። በእሳቸው ዘመን ሽርክ አልተከሰተም። ከሱ በኋላ የመጡትን በጠቅላላ እንዳስተባበለ ተያዘባቸው። የማን? የኑህ ህዝቦች። ለምን? እሱን አልተቀበልክም ማለት ሁሉን አልተቀበልክም ማለት ነው። ልክ እንደዚህ የሁዳዎች አምነናል ቢሉ፣ ነሷራዎች አምነናል ቢሉ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተቀብለዋል እንዴ? አልተቀበሉም። በዚህ የተነሳ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ይሁዳም ይሁን ነሷራም ይሁን ስለኔ መላክ እኮ አይሰማም፣ ሳያምንብኝም አይሞትም የእሳት ቢሆን እንጂ አሉ። ያዙልኝ ይሄን በደንብ ወንድሞቼ። ስለዚህ አላህ ለእያንዳንዱ መልእክተኛ እዚህ ምድር ላይ ስላልተገለጠ ወይ በጅብሪል አማካኝነት ወህይ ያደርስለታል፣ ወይ በቀጥታ እንደ ሙሳና እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በቀጥታ ያናግራቸዋል። ሙሳን አላሁ ስብሓነሁ ወተዓላ ቢልዋዲ አልሙቀደስ ጡዋ እንደተባለው እዛች ዛፍ ስር፣ የተከበረች ዛፍ ስር አላህ በቀጥታ አናገራቸው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አብዛኛውን መልእክት በጅብሪል አማካኝነት አስተላልፎላቸው አንዱን መልእክት ግን በቀጥታ ራሱ ነገራቸው። ምንድነው እሱ? ምንድነው? ሰላት ነው። ስለዚህ ክስተት እናንሳ። ለምን በዘመናችን ምን ጭቅጭቅ ተነስቷል? አላህ ከአርሽ በላይ መሆኑን የሚክዱ ሰዎች መጥተዋል አልመጡም? መጥተዋል አልመጡም? መጥተዋል። እነሱ እየሄዱ ያለው የማንን መንገድ ነው? የፊርዓውንን መንገድ ነው። ሙሳ አለይሂ ሰላም አላህ ከሰማያት በላይ ከአርሽ በላይ መሆኑን ሲናገሩ ፊርዓውን ምን አለ? ያ ሃማኑ፣ ሃማን ማለት የፊርዓውን ዋና ረዳቱ ነው። ጨቋኝ ከሆኑ መጥፎ ከሆኑ ሰዎች ውስጥ ነው። ፊርዓውን ምን አለው? ሃማን ሆይ ከፍ ያለ ሰገነትን ገንባልኝ አለው። ምን እንዲያደርግለት? አጠሊኡ ኢላ ኢላሂ ሙሳ፣ ወደ ሙሳ ጌታ ከፍ ብዬ እወጣ ዘንድ አለ። ከዚህ ምን ትይዛላችሁ? ሙሳ ምን ስለነገሩት ነው እሱ ከፍታን ቦታ ስሩልኝ የሙሳን ጌታ ልየው ያለው? ምን ይመስላችኋል እናንተ ስታስቡት?
ሙሳ አላህ ከአርሽ በላይ መሆኑን ስለነገሩት ነው አይደል? እሱ ሊያስተባብል እስቲ እውነት ነው ወይ ከፍ ያለ ሰገነት ስራልኝ ያለው። ወደ ሰላታችን ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም መካ በተኙበት ለይለተል ኢስራ ወልሚዕራጅ በተባለው ገና የተኙበት ፍራሽ፣ አንድ ሰው እንቅልፉን ተኝቶ ፍራሽ ላይ ተነስቶ ለሽንት ሲመለስ ራሱ ፍራሹ ይቀዘቅዝ የለ ንፋስ ስለሚገባው፣ የተኙበት ፍራሽ ሳይቀዘቅዝ ከመካ ወደ ቤተል መቅዲስ ተወሰዱ። ከቤተል መቅዲስ ጅብሪል ይዟቸው አረገ። ስለዚህ ክስተት ነው እንግዲህ አሁን ምነግራችሁ አላህ በቀጥታ እሳቸውን ስላወራበት ክስተት። ምን አሉ? ከቤቴ ከመካ ወደ ቤተል መቅዲስ ተወሰድኩኝ፣ በቡራቅ ማለት ነው። 2 ወር ነው የሚፈጀው ከመካ ቤተል መቅዲስ። ከዛ ከቤተል መቅዲስ ምን ተደረጉ? ጅብሪል ይዟቸው ወደ መጀመሪያው ሰማይ አረገ አሉ። የመጀመሪያው ሰማይ ላይ ስንደርስ የመጀመሪያው ሰማይ ጠባቂ እንዲህ አለኝ አሉ። ምን አላቸው? ማነህ አንተ ሲል ጅብሪልን ጠየቀው። የመጀመሪያው ሰማይ ጠባቂ ምን አለ? ጅብሪል ነኝ አላቸው። ማመጣላችሁ ነገር ስላለ ነው እዚህ ጋር ማብራራው በደንብ። ጅብሪል ነኝ ሲል ማን አብሮህ አለ ተብዬ ተጠየቅኩ አሉ። ሙሐመድ አብሮኝ አለ አለ። ተጠርቷል ወይ ተባለ። አዎ ተጠርቷል። የመጀመሪያው ሰማይ ተከፈተልን አሉ። ጅብሪል የመላኢካዎች አለቃ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አለቃ፣ ሰማይ ቤት በፍቃድ እንጂ ዘለው መግባት አልቻሉም። ልብ በል አንድ በል። እቺኑ ጥያቄ ሰባቱንም ሰማይ ተጠየቅናት አሉ። ሰባቱ ሰማይ ተከፍቶልን ገባን አሉ። ከዛ ሲድረተል ሙንተሃ ጋር ስደርስ የመጨረሻዊቱ የቁርቁራ ዛፍ ላይ ስደርስ ጅብሪል አለይሂ ሰላም እዛ ጋር ተወኝ፣ እኔ ሄድኩኝ አሉ። ጌታዬ በ50 ሰላት አዘዘኝ አሉ። ምንድነው ያሉት? አሁን ያልኳችሁ ምን አልኩ? 50 ሰላት አይደለም ያልኳችሁ። ለምን ትቆርጣላችሁ? ጌታዬ በ50 ሰላት አዘዘኝ። የት ያገኙት ጌታቸው? ሰባት ሰማይ አልፎ ያለው ምንድነው? ውሃው አለ። ከውሃው በላይ ምኑ አለ? ያላህ አርሽ አለ። ከአርሹ በላይ ማን አለ? አራህማን አለ። ሂጃቡሁ ኑር። የሱ ሂጃብ እኮ ምንድነው? ኑር ነው። በኑር ተሸፍኖ አወራቸው። ጌታዬ በ50 ሰላት አዘዘኝ አሉ። 50ውን ተቀብለው ከሰባተኛው ሲወርዱ ስድስት ደረሱ። ሲወርዱ ማን አገኙ? ሙሳን አገኙ። ጌታ አሁን ምን አልኩኝ? ምን አልኩ? አሁን ጌታ በምን አዘዘህ አለኝ ሙሳ አሉ። ስድስተኛው ሰማይ ላይ ያለው በ50 ሰላት አዘዘኝ ስለው አሉ ተመለስ ወደ ጌታ። ስለዚህ ጌታችን የት ነው ያለው? ከሰባት ሰማይ በላይ፣ ከውሃው በላይ፣ ከአርሹ በላይ ጌታችን አራህማን አለ። ለዚህ ደግሞ ማለት ነው ስምህን እንደማትጠራጠረው እቺን ያልካትን እስትንፋስ እንደማትጠራጠረው ጌታ ከሰባት ሰማይ በላይ መሆኑ ልትጠራጠር አይገባህም። ይሄን ካስተባበልክ ከሃዲ ነህ። እጅህ የምታነሳው ወደ ማን ነው? ወደ አላህ ነው። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ምን አሉ? አንድ ባሪያ እጁን ወደ አላህ አያነሳም አሉ። አረብኛው ራሱ ሲተረጎም እንደዚህ ተብሎ ነው የሚተረጎመው። ምክንያቱም እጃችንን ወዴት ነው የምናነሳው ሲጨንቀን? ወደ አላህ። አይናችንን እንዲህ እንኳን ባንል ልባችን ወዴት ነው የሚያስበው? ከሰማያት በላይ ወዳለው ጌታችን አይደለ? አላህ እኮ ሀፍረተኛ ነው። እቺን እጅ ባዶ እጇን መመለሳ ወደ እሱ ነው የተጠራችው። አሁን ሀገራችን ላይ ወዳሉ የሽርክ መንዙማዎች ስመልሳችሁ ነቢዩ ሰለላሁ ዐለይሂ ወሰለም እና ጅብሪል እንኳን ሰባት ሰማይ አቋርጠው ለመሄድ በእያንዳንዱ ሰማይ ምን ተጠየቁ? ማነህ አንተ እየተባሉ በእያንዳንዱ ሰማይ ጠባቂ አይደለም? እኔ ጅብሪል ነኝ ሲል፣ ማን አብሮህ አለ ሲል፣ ሙሐመድ አብሮኝ አለ ሲል ሰለዋቱ ረቢ ዐለይሂ ወሰላሙ ተጠርቷል ወይ ሲባል አዎ ተጠርቷል ሲባል እየተከፈተልን ሄድን ነው አይደል ያሉት? አገራችን ላይ ክህደት ላይ የወደቁ ሰዎች፣ ሰውን ወደ ሽርክ የሚጣሩ ሰዎች ምን ይላሉ? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር ይላሉ። ይሄንን ነው እንዋጋ የምንለው እኛ። በአደባባይ ሃይማኖታችን ሲዘረፍ እያየን ዝም ልንል አይገባም። አማርኛ ነው ግን በአማርኛ ልተርጉምላችሁ። ለምን በብዛት ድቤ ሲመታ አላሁመ ሰሊ ተብሎ ሲጀመር ሰው ከዛ በኋላ ምንድነው የሚመጣ የሚለውን አያውቀውም። ዝም ብሎ መርዙ መጋት ነው። ልተርጉሙ አይደል? አማርኛውን በአማርኛ። ሰይድ ቡሽራ ገታ ማለት ወሎ ላይ ያለ የገታው ሸህ የሚሉት የሞተ ሰው አለ። ቡሽራ ይባላል። ሼህ ኢብራሂም ይሉታል። ቀምጣላው ገበር ከልካይ እኮ የለበትም አሉ። ማን? ቡሽራ። ሲዘልቅ እልፍኝ በር ሰማይን አቋርጦ ሲሄድ እኮ እሱ የሚከለክለው የለም ተባለ። ጅብሪልና የመላእክቶች አለቃ ነብዩ ሙሐመድ የሰው ልጆች አለቃ ግን ሰለዋቱ ረቢ ዐለይሂ ወሰላሙ ሲጠየቁ ነበር አልነበረም ወንድሞቼ? እና ይሄ ሰውዬ ከነሱ ይበልጣል? ተመልከቱ ውሸት። ከዛስ ጨዋታው ነበረ ቀድዋ ቀደር ጋር ለውህል መህፉዝ አይቶ ነበር ሲናገር። ማን?
ቡሽራ የተባለው ሰውዬ ለውሐል መሕፉዝ ማንም የማይቀርበው አላህ ብቻ የሚያውቀውን መጽሐፍ የኔ ያንተ የሁላችንም ቀደር የተጻፈበትን እሱን እኮ አይቶ ነበር የሚናገረው። የከሽፍ መነጽር አይኑ ላይ ነበረ እየተባለ እንዲህ አይነት ክህደት ይነገራል። ከባድ ጥንቃቄ ያስፈልጋል። አሁን ከፊታችን ያለው ሰዎች መውሊድ እያሉ የሚንገበገቡለት ወራት ነው አይደለም? ስለዚህ እኛ ምን ልንጠነቀቅ ይገባል። በመውሊድ ትክክለኛው እስልምና አይደለም ያለችው። ለምን ሰዎች ነብዩን እንወዳለን በሚል ስም ድንበር ያልፋሉ አያልፉ? እንደታየው ይሄው ቪዲዮ አለ ዛሬ የለቀኩት ፌስቡክ ላይ ቴሌግራም ላይ ይደርሳችኋል። ምን ያሉበት እዚህ ቦታ ሄደን አሉ። የመውሊድ ቦታ ነው፣ ቪዲዮ ነው፣ ልብ በል። ድምጽ ቢሆን ተቀናብሮባቸው ነው ትላለህ። ወደ 500,000 ሰው ይሰበሰባል ይላሉ። ጤና ስጡን እንላለን፣ ጤና ይሰጡናል ይላል። ሀያት ስጡን እንላለን፣ ሀያት እናገኛለን ይላል። አላህን እንዳይመስል የሞቱትን ሰውዬ እኮ ነው። ስለዚህ انتبه عباد الله፣ በሽርክ ቀልድ የለም። በሽርክ ቀልድ የለም። አባትና ልጅን ሽርክ ይለያያል። ኢብራሂም አላህን ሲለምኑት ምን ብለው ነበረ? ولا تخزني يوم يبعثون፣ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ ብለውት ነበር። አላህም ቃላቸው ሞልቶ አላዋርድህም ብሏቸው ነበር። يوم القيامة አባታቸው ይመጣል። ምን ይላቸዋል? ልጄ ሆይ እባክህን ዛሬ ሰምቼሃለሁ ይሏቸዋል። እሳቸው ምን ይሉታል? ያኔ ስነግርህ ለምን አልሰማህም ይሉታል። ዛሬ አላምጽህም ይላቸዋል። ከዛ አላህን ሊያማልዱለት ሲሄዱ አባቴ ካንተ እዝነት ከመባረሩ የበለጠ ምን መዋረድ አለ ይሉታል። አላህ ምን ይላቸዋል? ኢነላሃ ሐረመሁማ አለል ካፊሪን፣ አላህ በከሃዲያን ላይ እኮ እርም አድርጓታል ይላቸዋል። ከዛ ወደ እግርህ ተመልከት ይላቸዋል። ጎንበስ ብለው ሲያዩ ምድር ላይ እኮ ለምነውታል። يا أبت لا تعبد الشيطان፣ ሰይጣንን አታምልክ። يا أبت لم تعبد الشيطان፣ ያልመከሩት ምክር የለም። እሱ ምን አላቸው? በድንጋይ ቀጥቅጬ እንዳልገልህ ዞር በል ከፊት ያላቸው። ሰው ልጁን በድንጋይ ቀጥቅጦ ይገላል። ምን ስላደረጉ? ዘርፈው እንዳይመስልህ፣ ሰርቀው እንዳይመስልህ፣ የሰው ሚስት ነክተው እንዳይመስልህ፣ لا إله إلا الله በል ጀነት ትገባለህ አሉት። ምድር ላይ እምቢ አላቸው አይደል? እሳቸው ምን አሉት? سأستغفر لك ربي፣ ጌታዬ ምህረት እለምንልሃለሁ ነበር ያሉት። እዛ የመጨረሻው ዓለም ላይ ወደ ጀሃነም ሊሄድባቸው ሲል አባትና ልጅን ሽርክ ይለያያል አላልኩም? እሳቸው ምን ይላሉ? ጌታዬ ሆይ አላዋርድህም ብለህ ነበር፣ አባቴ ወደ እሳት ከመሄድ የበለጠ ምን ውርደት አለ ይሉታል። ለአባታቸው ሄደው ስማኝ ስልህ ነበር ይሉታል። ዛሬ አላምጽህም እሰማሃለሁ ይላቸዋል። ግን لا ينفع الندم፣ መጸጸቱ ያን ቀን አይጠቅመውም። ከዛ አላህን ሄደው ሲጠይቁት አላህ ምን ይላቸዋል? إن الله حرمهما على الكافرين፣ አላህ እኮ ጀነትን በከሃዲያን ላይ እርም አድርጎባቸዋል። እነማን ናቸው ከሃዲዎች? ከአላህ ውጭ ሰይድ ቡሽራ፣ አብሬት፣ ቃጥባሬ ድረሱል የሚሉ ሰዎች ከሃዲ ናቸው ካልተውበቱ ማለት ነው። ከዛ አላህ ምን ይላል? ጎንበስ በልና ወደ እግርህ ተመልከት ይላቸዋል። ጎንበስ ሲሉ ልፋጭ በልፋጭ የሆነ በጅብና በምናምን መካከል ያለ እንስሳ ይሆናል። ይደነግጣሉ። ወደ ጀሃነም ይወረወርላቸዋል። ሐታ ሱራው ተቀይሮ ነው ጀሃነም የሚገባው። ስለዚህ የሽርክ ነገር ከባድ ጥንቃቄ ያስፈልጋል። ኑህን በማስተባበላቸው የተነሳ ምን ተባለ? ከዘበት አስተባበለ ቀውሙ ኑህ የኑህ ህዝቦች አልሙርሰሊን መልእክተኞችን በጠቅላላ። ስለዚህ ሙሳን በቀጥታ አናገራቸው። ነብዩ ሰለላሁ ዐለይሂ ወሰለም አላሁ Subhanahu Wa Ta'ala ልክ እንደዚሁ ምን አደረጋቸው? በቀጥታ አነጋገራቸው። የሰው ልጆችን በዚህ መንገድ ላይ እንዲያስተምሩ በተውሂድ መንገድ ላይ መልእክተኞቹ ተላኩ። መልእክተኞች በጠቅላላ ይሄ መልእክት የወረደው ለማን ቢሆንም ለሰውም ለጂንም ቢሆንም ነብይና መልእክተኛ ግን ሲመረጥ የነበረው ከሰው ልጆች ነው። ከዚህ ምን እንይዛለን? የሰው ልጅን አላህ ከጂን በላይ አልቆታል፣ አክብሮታል። አገራችን ላይ ግን በሚያሳዝን ሁኔታ የሰው ልጆች ለጂን ሲዋረዱ ታያል። ሂድ በሰሜን ሂድ በደቡብ፣ ሰይፉ ጨንገሬ፣ አዳልሞቴ፣ ሻሺት፣ ወሰንጋሎ፣ ራሂሎ እየተባለ እነዚህ አገራችን ላይ የሚመለኩ ጂኖች ናቸው። ገብስማ ዶሮ፣ ወሰራ ዶሮ፣ ንፍሮ፣ ዳልቻ በግ የመሳሰለው የሚታረድላቸው ማለት ነው። ምን ይባላል? አንበሶ ባንተ ማን ደርሶ ይሉታል። ይሄ በቴሌቪዥን ታይቷል። እኛ ምን እንላለን? قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ትርጉሙ ምን ማለት ነው? قل በል الله أحد አላህ እኮ ብቸኛው ተመላኪ እሱ ነው። الله الصمد የፍጡራኑ ሁሉ መጠጊያ አላህ ነው አይደል የምንለው? ሽርክ ላይ የወደቁ ሰዎች ምን ይላሉ? አንበሶ ይሉታል። ጌታው ሻህ አንበሶ ይሉታል። ጂኑን ማለት ነው። ጂን ጌታ ሊሆን አይችልም። የጂን ሸህ የለም። እነሱ ግን ምን ይሉታል? ጌታው ሸህ አንበሶ ይሉታል። ባንተ ማን ደርሶ ይሉታል። ከእስልምናቸው አጡ አላጡም? ወንድሞቼ እየተማመን እንሂድ። እስልምናቸውን አጥተዋል አላጡ? ዒሳ ብንል አንድም ይጨቃጨቀን ሰው የለም።
ዒሳ በአንተ ማን ደርሶ ብል ሁሉ ሰው ምን ይለኛል? ይሄ እኮ ኩፍር ነው ይላል። ከዒሳ ጋር ምንድነው የግል ጠብ ያለን ይመስል? ዒሳን ማምለክ ካልተቻለ ያውም በቁርአን በሐዲስ ስለ ዒሳና ስለ እናቱ ክብር መጥቷል አልመጣም? ወንድሞቼ መጥቷል አይደል? ስለዚህ ሽርክ ሲባል የሆነ ዒሳን ተጠንቅቆ አብሬትን አለመጠንቀቅ አይደለም። ዒሳን ተጠንቅቆ አልከሶን አለመጠንቀቅ አይደለም። ተመልከት፣ ዛሬ እነዚህ የሽርክ መንዙማ ባዮች ምን ይላሉ? أغثنا أغثنا يا نور ሁሴን شفيع الدارين ይላሉ። እሺ አማርኛውስ ግራ ሊገባ አይገባም ነበር አይደል የምንለው? በአረብኛ ለውሰው ያመጡታል። أغثنا أغثنا ማለት ካለንበት ጭንቅ አውጣን፣ ካለንበት ጭንቅ አውጣን፣ ኑር ሁሴን ሆይ شفيع الدارين ሁለት ሀገር የምታማልደው የሆንከው ሆይ ይሉታል። ሁለት ሀገር አማላጅ ማን ነው ወንድሞች? አላህ ያልፈቀደለት ሰው ያማልዳል? ምልጃ ከአላህ እንጂ ከሌላ አካል ይጠየቃል? ይሄንን ሊያነግሱብን ነው የመጡት። እኛ ግን ተኝተናል። ዲናችንን ካልተማርን ይሄን ዲን ብለን እኛም ሲጨፍሩ ልንጨፍር እንችላለን። በሽርክ ቀልድ የለም። ሶስተኛ መልእክተኞች በጠቅላላ ለምን እንደተላኩ አሁን የመልእክተኞች ማዕት ስዘረዝርላችሁ ዋናው ዓላማ ይገባናል። አንደኛ አላህን በብቸኝነት አምልኩ፣ እኛንም ታዘዙን። ምክንያቱም እኛ ካሳየናችሁ ሸሪዓ ውጪ ሸሪዓ የለምና። ኑህ ዓለይሂ ሰላም የመጀመሪያው መልእክተኛ ለህዝቦቹ ምን አለ? ቃለ ያ ቀውሚ ህዝቦቼ ሆይ አላቸው፣ ኢኒ ለኩም እኔ እኮ ለእናንተ ነዚሩ ሙቢን ግልጽ አስጠንቃቂ እኮ ነኝ። አን አዕቡዱላህ አላህን በብቸኝነት አምልኩት፣ ወተቁሁ እሱንም ፍሩት፣ ወአጢኡኒ እኔንም ታዘዙኝ። እኔ ባሳየኋችሁ መንገድ ብቻ ስትሰሩ እንጂ አላህ የሚቀበላችሁ ከዛ ውጭ አላህ አይቀበላችሁም አለ። ምሳሌዎች ሲመጡ ግልጽ ይሆኑልናል። አሁንም ኑህ ዓለይሂ ሰላም ለህዝቦቹ ምን አላቸው? ፈተቁላህ አላህን ፍሩ፣ ወአጢኡኒ እኔን ታዘዙኝ አላቸው። ነቢዩላህ ሁድም መጡና ምን አሉ? ፈተቁላህ አላህን ፍሩ፣ ወአጢኡኒ እኔን ታዘዙኝ አሉ። ነቢዩላህ ሷሊህም መጡና ምን አሉ? ፈተቁላህ አላህን ፍሩ፣ ወአጢኡኒ እኔን ታዘዙኝ አሉ። ነቢዩላህ ሉጥም ዓለይሂ ሰላም ምን አለ? ፈተቁላህ አላህን ፍሩ፣ ወአጢኡኒ እኔን ታዘዙኝ አለ። ነቢዩላህ ሹዓይብም መጣና ምን አለ? ፈተቁላህ ወአጢኡኒ አላህን ፍሩት እኔንም ታዘዙኝ አለ። መልእክታቸው ተለውጧል አልተለወጠም? ነቢዩ ሰለላሁ ዐለይሂ ወሰለምንም እንደዚሁ ነው ያዘዙት። አላህን ፍሩ፣ አላህን አምልኩ። በመታዘዝ በኩል ግን እኔ ባሳየኋችሁ መንገድ ካልሰራችሁ ትከስራላችሁ አሉ። አላህ ምን አለ? ወማ አታኩም ረሱል መልእክተኛው ይዞላችሁ የመጣውን ነገር ፈኹዙሁ ያዙት ተቀበሉት አለ። ነቢዩ ሰለላሁ ዐለይሂ ወሰለም አውላ ቢልሙእሚኒነ ሚን አንፉሲሂም ለአማኞች ከነፍሳቸው በላይ አዛኛቸው ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። እኛ ለነፍሳችን ማዘን ስለማንችል ነፍስያችንን እንከተላለን አይደል? እሳቸው ግን ለኛ ከኛ በላይ ስለሆኑ ለኛ ያዝኑልናል። ፈድል ኢብን አባስ የተባለ የአባስ ልጅ ነው። የአባስ ትልቁ ልጁ ነው። በጣም ቆንጆ ነበር ይባላል። ፈድል የሆነች ቆንጆ ሴት የአላህ መልእክተኛን ጥያቄ ልጠይቅ ስትመጣ አያት። የአላህ መልእክተኛ ከነፍስ በላይ አዛኝ ናቸው አላልኳችሁ? እጃቸውን ጉንጩ ላይ ያረጉና ፊቱን አዞሩት። ሰው አይደለ? ወጣት አይደለ? እንዳይሸወድባቸው ፊቱን አዞሩለት። ከዚህ ምን ያዝነው ወንድሞቼ? ከነፍስ በላይ አዛኝ ላንተ ለአማኞች ማን ናቸው? ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። የሰጡህን ያዝ፣ ያልሰጡህን ተው፣ የከለከሉህን ተከልከል። ራሳቸው ምን አሉ? የኔ ምሳሌ እኮ አሉ የእናንተን መታጠቂያችሁን ይዘዋለሁ አሉ፣ እሳት እንዳትገቡብኝ። መታጠቂያ ማለት ይሄ ነው ወንድሞቼ። ይሄው አያችሁት? ይሄ ከጀለቢያ ስር ሱሪ ይለበሳል አይደል? ሰው ከሱሪው ከኋላው ከተያዘ ወዴት መሄድ ይችላል? ሱሪው እንዲህ ከኋላ ስትይዘው በሁለት ፍሬዎቹ መካከል በብልትህ በሁለት ፍሬዎች መካከል ሄዶ ይጨምቅሃል አይጨምቅህም? መንቀሳቀስ አትችልም አይደል? ወደ ጀሃነም እንዳትሄዱብኝ እኮ መታጠቂያችሁን ነው የያዝኩት አሉ። እናንተ ግን አምልጣችሁኝ እሳት ትገባላችሁ። እኛ ነን አምልጠናቸው እሳት የገባ ነው። እሳቸው የጀነቱን መንገድ ጠቁመዋል፣ የእሳቱን መንገድ ጠቁመዋል። ተው ያሉንን መተው አቃተን፣ ስሩ ያሉንን መስራት አቃተን። ስለዚህ ወማ አታኩም ረሱል ይህ አዛኝ መልእክተኛ የሰጣችሁን ፈኹዙሁ ያዙት፣ ወማ ነሃኩም አንሁ እሱ ከከለከላችሁ ነገር ደግሞ ፈንተሁ ተከልከሉ። አላሁ ስብሓነሁ ወተዓላ ቀጠለና ምን አለ? ወኢን ቱጢዑሁ አለ። እሱን እኮ እሺ ብላችሁ ብትታዘዙት አለ። ማንን ወንድሞቼ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ወኢን ቱጢዑሁ ሸርጥ ነው። ወኢን ቱጢዑሁ እሱን እሺ ብላችሁ ብትታዘዙት ተህተዱ ቅኑን መንገድ ትመራላችሁ በዱንያ ላይ።
እሳትንም ደግሞ ትሻገሯታላችሁ፣ ከቀብር ቅጣት ትጠበቃላችሁ፣ ሲራጥን ትሻገራላችሁ። እሱ ራሱ ይህ መልእክተኛ ከሲራጥ ጀርባ ሆኖ يا ربي سلم يا ربي سلم፣ ህዝቦቼን ነፃ አውጣልኝ እያለ ዱዓ ያደርግላችኋል። ዱንያ ላይ ዳዕዋም አድርገውልን ነበረ፣ ዱዓም አድርገውልን ነበር። አኼራ ላይ ደግሞ ከሲራጥ ከስሩ ጀሃነም ካለው ማለት ነው፣ ከስለት ከሰላው፣ ከሰይፍ ከሰላው፣ ከጸጉር ከቀጠነው ቀጥተኛ መንገድ ከዛች ከቀጭን መንገድ ጀርባ ሆነው ደግሞ يا ربي ጌታዬ ሆይ سلم አሳልፍልኝ በሰላም፣ سلم አሳልፍልኝ በሰላም ብለው ዱዓም ያደርጉልህ አዛኝ መልእክተኛ ናቸው። ነገር ግን እሳቸውን መከተል አልፈለግም። ምሳሌ ላምጣ። ተውሂድን ያዙ ሽርክን ራቁ ብለዋል አላሉ? ትልቁ መልእክታቸው ይሄ ነው አይደል? አሁን ታች ሌላ መልእክት ላይ ሰላት ላይ ምናምን ብመጣ አዎ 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 ይላል ሰው አፉን ከፍቶ። ስለ ሽርክ ሲወራ ግን ገፍላችን ምንድነው ተጫጭኖናል አይደል? ይሄ አርስት ግን አይሰለችም ወይ? በቃ ጭቅጭቅ ከመጣ ለምን ዝም አይባልም? አላህን አምልኩና ሌላን አካል አምልኩ በሚል መካከል ህይወታችን እስክትወጣ ድረስ ጭቅጭቁ ጠቡ መቀጠል አለበት የለበትም? ወንድሞቼ አለበት። ይሄ እኮ ነው ሐታ ቱእም ወበዳ በይነና ወበይነኩም العዳወቱ ሐታ ትኡሚኑ ቢላሂ ወሕደህ። ኢብራሂም ነው ዓለይሂ ሰላም ይሄንን ያለው። ለህዝቦቹ ምን አላቸው? በእኛና በእናንተ መካከል እኮ ጠላትነት ይፋ ሆነች አለ። አበደን ለዘውትር የሆነች ጠላትነት ይፋ ሆነች። እስከ መቼ ድረስ? ሐታ ትኡሚኑ ቢላህ በአላህ እስክታምኑ ድረስ ብቻ ነው እንዴ? አይደለም። ወህደሁ በሱ ብቻ እስክታምኑ ድረስ ጠላትነታችን ይፋ ይሆናል ለዘላለም። አላህ ምን አለ? ቀጠለና ወማ ዐለ ረሱሊ ኢላ አልበላጉል ሙቢን፣ በመልእክተኛችን ላይ እኮ ሌላ የለበትም ግልጽ ማድረስን ማድረስ ቢሆን እንጂ አለ። የእሳቸው ድርሻ ይሄ ነው። አሁን እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለምን አስመልክቶ ምን አለ? ብዙ ሰው እንደው አላህ በወደደኝ ምናምን እያለ ዱዓ ያደርጋል። የአላህን ውዴታ አንዴ ካገኘሃት አላህ መቼም አይቆጣብህም። አንድ ጊዜ እንዲወድህ ብቻ ጣር። የበድር ሰዎችን ስለወደዳቸው ነው አላህ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? የበድር ሰዎችን እኮ አላህ እንደፈለጋችሁ ሁኑ ብሏቸዋል መባልን ምን አሳወቃቸዋል? የፈለጉትን እንዲሰሩ በዛ በመከራ ሰዓት ለኢስላም ሲሉ ከፊት ቆመው ታገሉ። የፈለጋችሁትን ስሩ ተባሉ። ምን አለ አላህ? ቁል አለ በል إن كنتم ከሆናችሁ እናንተ እውነት تحبون الله አላህን የእውነት የምትወዱት ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። بالقول በንግግር والفعل በተግባር አለ በሚባል የህይወት ጉዞ በጠቅላላ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተል። ይሄን ካደረግክ አላህ ላንተ ምን ያደርግልሃል? يحببكم الله አላህ አንተን ይወድሃል። እዚህ ብቻ ነው እንደሚቆመው አይደለም። يغفر لكم ذنوبكم ወንጀላችሁንም ይምርላችኋል። አላህ እንዲወደው ወንጀሉ እንዲማርለት የፈለገ ሰው ነብዩን ከመከተል ውጭ ቅሮት የለውም። ሰለዋቱ ረቢ ዐለይሂ ወሰላም። እስቲ ወዳለንበት ዘመን እንምጣ ወንድሞቼ። ምን ይባላል? ልክ የሆነ ነገር ስታነሳ ግን ይሄ ዱንያ አይደለም ወይ ይሉሃል። አልተረዳችሁ? ዛሬ ልደት ማክበር በኢስላም አይቻልም ስትላቸው ይሄ ሃይማኖት ነው እንዴ ይሉሃል። አየሁ አይደለ? ህይወታችንን ከሃይማኖታችን መለየት ይባላል። ህይወት ያለ ሃይማኖት ይኖራል እንዴ ወንድሞቼ? ይኖራል? አይኖርም። ንግድ ቦታ ላይ ግን ማለት ነው መርካቶ ይሄድና የቻይናውን ቱርክ ብሎ ሲሸጥለት ዱንያ፣ ይሄም ጂንስም ዱንያ ነው አይደለም? ጂንስም ዱንያ ነው አይደለም? Spare part ም ዱንያ ነው አይደለም? ምን ይላል? አላህን አይፈሩ የውመል ቂያማ የለባቸው ያጭበረብሩኛል እንዴ ይላል። ሰው እንደዚህ ይላል አይልም ወንድሞቼ? ስለዚህ የኔ ህይወት ማለት ነው አሁን ይሄ ንግግሬ ስወጣ ብዬ መኮሳተሬ፣ ልደቴን ማክበሬ፣ በመኪና ላይ እንደ ልቤ መንደላቀቄ፣ ገንዘቤን እንደፈለኩ መረፍረፌ ዱንያና አኼራ ብለን ከለየ ነው ምኑ ኖር ነው? ቁል በል ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ በጠቅላላ፣ ወመማቲ ሞቴም ጭምር ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው በል ነው አይደል የተባልነው። ዛሬ ሰዎች ምን መጡ? ሚለያዩ ባህል፣ ፖለቲካ ምናምን ይሉህና ባህል በለው ፖለቲካ በለው ሃይማኖት እኮ እንዳይገዛው ነው እኮ ይሄ የሚያመጡልህ። ባህልም በሃይማኖት ነው የሚገዛው፣ ፖለቲካም በሃይማኖት ስር ነው የሚተዳደረው። ለምሳሌ ዓለም ላይ ያሉ አሁን ያለንባቸው ፖለቲካዎች ዲሞክራሲ በሚል ስም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መሳደብ ለነሱ ዲሞክራሲ ነው አይደለም? ነቃ በሉ እንጂ። ፈረንሳዮች ለዛ አይደለ የኛን ውድ ነብይ በካርቶን ስዕል የሚስሏቸው?
ለምንድን ነው ይሄን የምታደርጉት ሲባሉ ዲሞክራሲ ነው፣ የሰው መብት አትቃወሙ ይላሉ። አየው አይደል? ይሄ የተበላሸ system። ሰው የገደለ ሰው ይገደል ስትል ይሄ ሸሪዓ እኮ ከ21ኛው ክፍለ ዘመን ጋር አይሄድም ይሉሃል። እሱ እኮ ገሏል፣ ልብ በል፣ ይሄ ገሏል። ፍጡራኑን ሁሉ ጠንቅቆ የሚያውቃቸው አላህ የገደለ ካልተገደለ ሰላም አታገኙም አለ። ዛሬ ምን ሆነ? በወጣበት ምንም አይመስለው ውጋው ይላል። ትእዛዙ ራሱ ምንድነው? ትእዛዙ ምንድነው? ውጋው። በምን? በሰኪኒ እንዳይመስል በጩቤ ውጋው፣ ረደው፣ እርድ፣ ግደለው፣ ግድል፣ ድፈራት፣ ሚስቱን ድፍር። ሸሪዓ የመጣበት ፍርድ ስለማይሰጣቸው ወንጀሉ ይቀጥላል እስከ ዓለም መጨረሻ ድረስ። የሸሪዓ አገርስ ቢሆን የገደለ እኮ አንገቱን በሰይፍ ነው የሚቀላው ቢባልስ ገዳዮች እጃቸውን ይሰበስባሉ አይሰበስቡም? ቢያንስ በአፋቸው ራሱ ምላሳቸው ይሰበሰባል። እንደመጣላቸው ውጋው፣ ግደለው ምናምን አይሉም ነበር። ስለዚህ እኛ ምን እንላለን? ሃይማኖታችን ሙሉ ነው። ዱንያ ዲን ምናምን ብለህ አትከፋፍልብኝ። ለዱንያዬም ለዲኔም ለፖለቲካዬም ከጎረቤቴም ጋር ስኗኗር ከጎረቤት አገር ጋርም ስኗኗር ምን አለልኝ? ሃይማኖቴ ሸሪዓ አለ፣ ሸሪዓ ነው የምንከተለው ነው ማለት ያለብን። ለዛ ነው ሰዎች ዛሬ መጥተው ሃይማኖቱ ላይ የፈለጉትን ነገር ሰርገው የሚያስገቡት። ምን ችግር አለ እዚህ ቦታ ብንሄድ ይሉሃል። አትሂድ፣ እንዲህ አይነት ቦታ መሄድ አይፈቀድም ስትለው ምን ይልሃል? ሁሉን ነገር አላጠባበቃችሁትም ይልሃል። የትኛው ጀነት ነው መግባት የምትፈልገው? ነብዩን ሳትከተል ሰለዋቱ ረቢ ዐለይሂ ወሰላሙ። የማጥበቅ ጥያቄ እኮ አይደለም። ያዘዙህ በዚህ ነው፣ ትሄዳለህ ወይ ሂድ፣ ካልሄድ ካለቀልህ። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ከተውራት ከምን አልኩኝ? ከተውራት አንዲት ብጣሽ ወረቀት ይዞ አዩት የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ። ለዑመር ለሌላም ሰው አይደለም፣ ለጀግናው ዑመር በእምነቱ ለተመሰከረለት ሸይጣን አንተን ሲያይ አንተ በዚህ መንገድ ብትሄድ ሰይጣን በዛ ይሄዳል የተባለለትን ዑመር ምን አሉት? አቱ አሙተሐዊኩነ ኢብን አልኸጣብ አሉት። አንተ የኸጣብ ልጅ ሆይ ትዋልላለህን? ተጠራጠርክ እንዴ በሸሪዓ ቁርአን ከወረደልህ በኋላ የተውራት ወረቀት ይዤ ያየሁህ አሉት። ከዛ ምን አሉት? ሙሳ በህይወት ቢኖር እኔን ከመከተል ውጭ ቀሮት የለውም አሉት። ማን በህይወት ቢኖር? ሙሳ አለይሂ ሰላም። አላህ ያናገረው ሙሳ ቢኖር እኔን ከመከተል ውጭ እኮ ቀሮት የለውም አሉት። ዛሬ እሳቸውን መከተል እንፈልጋለን እንዴ? ሁሉም ሰው የሆነ ነገር ስራ ስትለው ሱና ነው ይልሃል። ምሳሌ ነብዩ ጺማቸውን አሳድገዋል ሰለዋቱ ረቢ ዐለይሂ ወሰላም። ወንድሜ አሳድግ። ይሄ አሁን በክብር በጥበብ በእዝነት የነብዩን ዲን አስተላለፍኩለት አላስተላለፍኩለትም ለወንድሜ ምን ብለዋል እሳቸው? አፉ ልሕያ ይሄኛውን አፋፉት አሉ። ትእዛዝ ነው አይደል? ወንድሞቼ ቆይ እሳቸው በህይወት ቢኖሩ አንተ አፋፋው ይሄን ሲሉ አማርኛው ትእዛዝ ነው አይደለም? ትእዛዝ ሊተገበር እንጂ ሊተው ነው ወንድሞቼ። እቺ ቀድሞ ቀመሷን ደግሞ ምን አድርጓት አሉ? ምን አድርጓት አሉ? ቀንሷት አሉ። ባረከላሁ ፊኩም። ጥሩ ወደ ሌላ ትእዛዝ ልምጣላችሁና ወደዚህኛው መለሳለሁ። ሶሃባዎች ምን አሉ? ወቂተ ለና አሉ። ለኛ እኮ ከመልእክተኛው ሰለዋቱ ረቢ ዐለይሂ ወሰላሙ ወቅት ተቀመጠልን። ለምን ወቅት ተቀመጠላቸው? ብብታችንን ለመላጨት፣ ጥፍራችንን ለመቁረጥ፣ የብልታችንን ጸጉር ለመላጨት ከ40 ቀን እንዳናሳልፍ ተቀመጠልን። ሁሉም ምን ይልሃል? ማሻአላህ እቺ ምርጥ ሐዲስ ናት ለንጽህና ይላል። ለምን ለንጽህና ምርጥ ሐዲስ ናት። ለምን ብብቱን ብልቱን እነ ማይክና እነ ጆኒ እነ ሳምሪ ምናምን የሚላቸው ስለማያዩበት። አልተረዳኸኝም ወንድሜ? እነ ሳምራዊት እነ አልማዝ ብብቱን የሚያይበት ቢሆን ኖሮ ብብቱን ያሳድግ ነበር እነሱ ካሳደጉ። ለምንድን ነው ጺሙን የሚላጨው ስትል ከሰው ስለሚያፍር። አንተ ነብዩን ይዘህ ታፍራለህ? ሰለዋቱ ረቢ ዐለይሂ ወሰላም አሳድገው ውበትህ ነው ያሉ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ግን ሱና አይደል ይልሃል። ሱና እሺ ጥሩ፣ እስቲ አንተ ያልከውን ሱና ልምጣበት። መላጨቱ የጆርጅ ሱና ነው አይደል? መላጨቱ የማን ሱና ነው? የነብዩ ሱና ነው? ኦ የት ሄደ? መላጨት የጆን ነው ወይስ የነብዩ ነው? የጆን ነው። ማሳደግ የነብዩ ነው ወይስ የጆን ነው? የነብዩ ነው። ታዲያ የቱን እንከተል ወንድሜ? ከዛ ይሄን ትእዛዝ ይጥስብሃል አይደል? ትንሽ ይቆይና አጅነቢ ሴት አትጨብጡ ብለዋል እኮ ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው እኮ አጅነቢ ለኔ የማትገባኝን ሴት ከምጨብጥ አናቴ በወስፌ ቢመታ ይሻላል ብለዋል እያልከው እሱ ምን ይልሃል? ኢማን እኮ በቀልብ ነው። እኔ አሁን እቺን ልጅ ስጨብጣት እኮ አላስበው ይላል። ባዶ ቦታ ግን ሲያገኛት ያቅፋታል፣ ከመጨበጥ አልፎ ማለት ነው።
ልቡ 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 አይጋሽ ልብ ይኸውልህ፣ በዲን ጨዋታ በሰው ፊት ሲሆን ልቤ ውስጥ እኔ ምንም አላስባትም ይላል። ጨለም ሲልለት ያቅፋታል። ጨለም ሲልለት ሌላ ነገር አድርጎ ይመለሳል። ይህ ግፋችን ነው። በዚህ ሁኔታችን ዲናችን ላይ እንዲህ እየተጫወትን አላህ ሆይ መቼ ይሆን የምትታረቀን? መቼ ይሆን ነስር የምትሰጠን? ነስር በነስር እየሆነ ህዝቡ እየተመለሰ ነው አይደለም? ከወጣበት ልክ ነኝ አይደለም? ይወጣል። ነስር በነስር እየሆነ እየመጣ ነው አይደለም? ልክ ነኝ አይደለም? ወንድሞች ለምን በሉ መልእክተኛው መከተል ስላልፈለገ። ወደ ምሳሌዎቼ ልምጣላችሁ። በድር ዘመቻ ነብዩ ሰለላሁ ዐለይሂ ወሰለም ከነሶሃባዎቻቸው 313 እስከ 317 ብቻ ሆነው እጃቸውን አንስተው ለመኑት። አላህ ሆይ ዛሬ ድል ካልሰጠህን ከዚህ በኋላ የሚያምንልህ አታገኝም አሉት። እንዳንጠፋ ብለው ስንት ናቸው? በቁጥር በጣም ትንሽ ስለነበሩ አላህ 1000 መላእክት አውርዶ ድል እንዲያገኙ አደረጋቸው። ከዛ ድልን ተለማመዱ፣ ጎበዙ፣ በዙ። የኡሁድ ቀን ደግሞ የኡሁድ ጦርነት ቀን ወጡ። አሁንም ጦርነት ሊገጥሙ ማን? እነዚሁ ሶሃባዎች ከማን ጋር? ከነብዩ ሰለላሁ ዐለይሂ ወሰለም ጋር። አንዲት ክፍተት ብቻ ተፈጠረች። እዛ 313 ሆነው 1000ውን ቀልተውት ነበር አይደለ? ዛሬ የተፈጠረውን ስህተታቸውን ለትምህርት እናንሳው። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ምን አሉ? እገሌ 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 የምትባሉት ሶሃባዎች ከዚች ተራራ እንዳትወርዱ እናንተን ምሽጋችን አድርገናል፣ ቀስተኞች ናችሁ። አሞራ ሬሳችንን ሲበጣጥሰው ብታዩ እንዳትወርዱ ውረዱ ካልተባላችሁ አሉ። በደንብ ያዙና እንሂድ አብረን። ከዛ የጦርነቱ የመጀመሪያ ክፍል ላይ ሶሃባዎች አሸነፉ። ተራራው ላይ የነበሩት ቀስተኞች ምን አደረጉ? ጦርነቱን አሸንፈናል ብለው ሳይታዘዙ ወረዱ። የጦር ምርኮ ሊከፋፈል ነው ብለው ኻሊድ ኢብን አልወሊድ በዛ ቀን አልሰለመም ነበረ። በተራራው ጀርባ ኃይለኛ ጦር መሪ ነው እሱ። ጦር ቆርጦ መጣና ሐምዛና 70 ሶሃባዎች ሸሂድ የሆኑት በዛች ቀን በአንዷ ስህተት። ምን አይነት ስህተት ወንድሞቼ? ሲያዩት አሸንፈዋል አላሸነፉም? አው ስህተት ነው ብለህ እንኳን ለመውሰድ ሚከብድ። ለምን ውረዱ ሳልላችሁ እንዳትወርዱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እነሱ ደግሞ በአይናቸው ሲያዩት የመጀመሪያውን የጦርነት ክፍል አሸንፈዋል አላሸነፉም? የጦር ምርኮ እየተከፋፈለ ነው እንውረድ ብለው ከተራራው በመውረዳቸው ብቻ ውዱ የነብዩ አጎት ሐምዛ ሌሎች ሶሃባዎች ተጨምረው 70 ሶሃባ ረገፈ። ዛሬ ከ70 ሺህና በሚሊዮኖች የሚቆጠሩ ዓለም ላይ ሙስሊም እየረገፈ ያለው ምን ሆኖ መስሏል? ወደ ሴቶቹ ልመልስ። ሴቶች ምን እንላቸዋለን? ቅንድባችሁን አትቀንደቡ፣ አላህ፣ መልእክተኛው፣ መላኢካዎች፣ የረጋሚዎች ሁሉ እርግማን አለበት ቅንድቧን የምትነካ ሴት ስትላት ከዚህ ምን ነበር የሚጠበቀው ከሷ? ወንድሞቼ ንገሩ። ይቅርብን፣ አላህ፣ መላኢካዎቹ፣ ነብዩ ሰለላሁ ዐለይሂ ወሰለም እነሱ ከረገሙ ይቅርብን ነው አይደል የሚባለው? መጀመሪያ ቅንድባችሁን ለምንድን ነው የምትነኩት ብለህ ጠይቃቸው። በአፍ አይሉትም። አፍ ሁለት አይነት ነው። ሊሳኑል ሐል ወሊሳኑል መቃል ይባላል። በምላስ የሚነገረውና በተግባር የሚተገበረው። አንድ ሰው እቺን ቅንድቡን ሲነካት ሴት ሆና ምን እያለች ነው? አላህ ስትፈጥር ከዘመናችን ጋር የሚሄድ ቅንድብ አልሰጠኸኝም፣ እቺ እኮ አትሄድም ከነ እንትና ከሚባሉት ዘፋኞች ካወጣችሁ አልኩ ትከፍራለች፣ አላወጣችሁም። ተግባሩ የሚያስይዘው ግን ምንድነው? አንተ እኮ የፈጠርከው ይሄን እንዲያርገህ ስላልመጣ እኔ እስፓ ሄድና ጥፍሬንም አስነቅዬ ይሄንንም አስቀንድቤ እያሉ ነው አይደለም ሴቶቹ። አላህ ግን ምን ብሏል? ለቀድ በእርግጥ ኸለቅና الኢንሳነ የሰው ልጅ እኮ ፈጠርነው ፊ አሕሰኒ ተቅዊም በአማረ ሁኔታ ላይ የሰው ልጅ ፈጠርነዋል። ቅንድባችንን መንካታችን አይደለም ለኛ ውበት፣ ይልቁንም አላህ ሆይ እንዲህ አሳምረህ እንደፈጠርከኝ ውስጥ ላይ አሳምረው ማለት ነበር የሚጠበቅብን። አሁን አዲስ ፋሽን ይዘው መጡ ሴቶቹ። ምን አሉ? እሺ ይሄ የእውነት የሚቀነደበውን አንቀነድበውም አላህ እንዳይረግመን አሉ። እሺ ምንድነው ያሰብሽው እህቴ ስትላት ሜሽ የሚባል አለ። ምንድነው ሜሽ ስንል ይቀመምላቸዋል። ለቀይዋ ሴት ቀይ ሂና ይቀመምላታል። ለጠይሟ ሴት ቡኒ ሂና ይቀመምላታል። ያስተኟቸውና 30 ደቂቃ ቁርአን እንዳይመስል የሚቀሩት፣ 30 ደቂቃ ሱብሃንአላሁ ቢሐምዲሂ እንዳይመስል የሚሉት አስተኝተዋቸው ለጠይሟ ያ ጠይም ሂና ከዛ ከኬሚካል ጋር ተደብልቆ ይመታል፣ ይመታል፣ ይመታል። ከዛ ጸጉር የነበረበት ቦታ ምን ይሆንላታል? ከፊቷ color ጋር የሚሄድ ጠይም ይሆንላታል። ከዛ ስትወጣ ፏ ብሎ የተቀነደበ ነገር ታያል። አንቺ አላህን አትፈሪም ስትላት፣ ኡስታዝ የተቀነደብኩ መስሎ ነው? አልተቀነደብኩም እኮ። ምንድነው የሰራሽው? አይ ከ color ኤ ጋር አመሳስየው ነው። ጥሩ፣ ቆይ ቆይ ቆይ፣ አያስቅም። ይሄ እኮ ነው የሚያስረግመን። ነቢዩ ሰለላሁ ዐለይሂ ወሰለም ሰይጣን በግራ እጁ ነው የሚበላው፣ በግራ እጁ ነው የሚጠጣው አሉ። እኛን ሲመክሩ ምን አሉ? በግራ እጃችሁ አትብሉ አትጠጡ አሉ። ምን እንዳንሆን ነው እዚህ ጋር የመከሩ? ከሰይጣን ጋር እንዳንመሳሰል አይደል? ጥሩ። እነዚህ ሴቶች ከማን ጋር ነው የተመሳሰሉት? እስቲ ወንድሞቼ ንገሩኝ። ከሚቀነደቡት ሴቶች ጋር ነው አይደለም የተመሳሰሉት? ባይቀነደቡ መምሰል የፈለጉት እነማን ነው? የሚቀነደቡትን አይደለ? እሺ። ከዛ ትወጣለች በአደባባይ ላይ ምን ፈልጋ? አሁን ለባላቸው ነው የተዋቡት እንኳን እንዳትል አብዛኛዎቹ ባል የላቸው። ባል ያላት ሴት እኮ ለባሏ መዋዋብ ትችላለች። ልብ በል፣ ሸሪዓን ሳትቃወም። ከዛ እንዲህ አይነት በከለሯ በምኗ የምታምን፣ ልክ የሆነ ቫይረስ ሲመታት የሆነ ፊቷ ሲጨማደድ የምትደነግጥ፣ አሁንም ሄዳ ፊቷን plastic surgery የምታሰራ የደከመች፣ የቀብር ህይወቷ ማያሳስባት የደከመች ሴት ትመጣለች። ከዛ እነዚህን ሁሉ ይዘን የተራራው ምሳሌ አይደል የነገርኳችሁ? ከተራራው ላይ እኮ ስላሸነፉ ነው ሶሃባዎቹ የወረዱት። አላህን ከመታዘዝ ማማ ወርዳ አላህን ወደ ማመጽ ውስጥ ነው የገባችው። ሌላው ይመጣል። እኔ እንደሚመስለኝ ግን እናንተ እኮ ይሄን ከበድበድ ታደርጉታላችሁ እንጂ ካለንበት ዘመን ጋር ይላል። ጥሩ፣ አንተ ብቻ ነህ እንደ ጭንቅላት ያለ? X plus Y ምናምን ስላልክ፣ my name is mister ምናምን ስላልክ መንፈራ መሰለህ እንዴ? እኛም ጋር logic አለ። አንተን ዛሬ ራቁትህን የሚያስኬድ ምን አይነት ነብዩን ብቻ እንታዘዝ የምንልበትን ምሳሌ ያመጣላችኋል። እሳቸውን ካልታዘዝን መዳኛ እንደሌለ የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? የግመል ስጋዋን የበላ ውዱ ያደርጋል። ምኗን የበላ? ስጋዋን። ሽንቷ ደግሞ መድኃኒት ነው አሉ። አሁን እኔ እንደሚመስለኝ ብለህ ከተነሳህ ማለት ነው። ገብቷችኋል? ላነሳ የፈለኩት ገብቷችኋል። ዓለም ላይ ያሉትን እኔ እንደሚመስለን እያሉ ሸሪዓን ሊንዱ የሚሞክሩትን ሰዎች እስቲ አንተ እንደሚመስልህ ይሄን ሐዲስ አልሰማሁም ከዚህ በፊት፣ የግመልን ስጋ ምን ላድርገው፣ የግመልን ሽንት ምን ላድርገው በለው። ምን ይልሃል? አረ የግመል ሽንት አይደለም ሊጠጣ ልብሴን ከነካውም ይነጅሳል ነው አይደል የሚልህ? የአላህ መልእክተኛ ግን ምን አሉ? ሰለዋቱ ረቢ ዐለይሂ ወሰላሙ፣ ግመል ሽንቷ ይጠጣል፣ ለመድኃኒትነት ይጠቅማል አሉ። 1400 ዓመት አልፎ ሳይንስ ተፈጨርጭሮ ተፍጨርጭሮ ለካንሰር በሽተኛዎች የግመል ሽንት መድኃኒት ነው አለ። እኛ ግን ሳይንስን አንፈልገው፣ ደስ ይለናል ሳይንስ ሲያረጋግጠው፣ ብዙ ሳይንስ የሚከተሉ ሰዎች ስላሉ የእኛን ነብይ ከሰማይ እንጂ በአንደበታቸው እንደማይናገሩ ስለሚያረጋግጥልን ደስ ይለናል እንጂ እኛ እኮ ሰምተናል ታዘናል ነው የምንለው። ውሃ ከሌለ በተይሙም አርጉ ጀናባችሁ ይወርድላችኋል ሲሉ እሺ፣ ዝንብ የምትጠጡት ነገር ውስጥ ከገባች ንከሯት አውጡትና ጠጡት እሺ። ሳይንስ ግን ለፍቶ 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 ምን ይላል? አንድ ክንፏ መርዝ ነው፣ በመርዟ ትገባለች። አንድ ክንፏ ማርከሻዋ መድኃኒቷ ነው ይላል። Wow, the English scientist ምናምን ይላል። እዚህ ጋር የኔ ነብይ ከ1400 ዓመት በፊት ስማ ብለው ነግረው አልሰማ ብለህ Mister John after finding about fly አንድ ክንፏ እንዲህ ነው አለ። ይሄ እንዴት ይገርመናል። እማይጽፍ እማያነበው ነብይ ሰለዋቱ ረቢ ዐለይሂ ወሰላሙ ከአላህ ከሰማይ በሚደርሳቸው ወይ ነግረው ሲያበቁ በዚህ ከፍ ያላልክ በምን ከፍ ማለት ፈለክ? በምን ከፍ ማለት ፈለክ? ስለዚህ ወንድሞቼ ዲን ቀልድ አይደለም። እንከተለው፣ እንያዘው። የያዙት ሰዎች ሁለት ሀገር ነጃ ይወጣሉ። አቡበከር ስዲቅ ረዲየላሁ ዐንሁ እሳቸው ሊሞቱ ሲሉ ምን ብለው ሞቱ? ይሄንን ዘመቻ ኦሳማ ኢብን ዘይድ ይምራው ብለው ሞቱ። ኦሳማ የበረካ ኡሙ አይመን ልጅ ነው። እሳቸውን ያሳደገች ናት በረካ ኡሙ አይመን። እድሜው ገና ልጅ ነበር። ከእሳቸው ሞት በኋላ አቡበክር አሚር ከሆነ በኋላ ሰራዊቱን አዘጋጅቶ ኦሳማ ይምራው ብሎ ከፊት ሲልክ አንዳንድ ሰዎች ተቃውሞ አቀረቡ። ስንት ትልልቅ ሙጃሂዶች እያሉ እንዴት ይሄ ወጣት ይመራል አሉ። የሱም መልስ ስማ፣ ለዱንያ ለአኼራ ይጠቅምሃል። يا أيها الناس ብሎ ጀመረ። እናንተ የሰው ልጆች ሆይ إني متبع አለ፣ እኔ እኮ ተከታይ ነኝ አለ። ولست بمبتدع አዲስ ነገር አምጪ አይደለሁም አለ። ማን ነው ይሄንን ያለው ወንድሜ? እኔ እንደመሰለኝ ማለት እንኳን ቢገባ እዚህ ምድር ላይ የሚገባው ለማን ነበር? ለአቡበክር ነበር አለ ከነቢያት ቀጥሎ። እሱ ግን ምን አለ? እሳቸው ሊሞቱ ሲሉ አደራ ብለውኝ የሞቱት ኦሳማን ነው።
የእሳቸውን አደራ ካልበላሁ አላህ በድል ነው የሚመልሰን ነው እኮ ንግግሩ። እሳቸው እያሉ ነው አይደለም ሰሃባዎች የተሸነፉት ነው አይደለም? የኡሁድ ቀን እሱ ምን አለ? እሳቸው ሞተው እንኳን ኦሳማን ነው መሪ ማድረገው። ለምን? እሳቸው ያዘዙኝ እንድከተል ነው፣ እሳቸውን አዲስ ነገር እንዳመጣ አይደለም። ኦሳማ ተላከ። ልጨርሰው ሐዲሱ? አረ መጨረስ እኮ አያስፈልግም። በድል ተመለሰ ይባላል። እንዲህ አይነት ምን ይባላል? ኸበር ጀባ ይባላል። አልሙብተዳ ወልኸበር የሚባል ነገር አለ አረብኛ ላይ። እኔ ጀመርኩላችሁ አይደል? ኸበሩን እናንተው ጨረሳችሁት። የነብዩን ትእዛዝ አክብሮ ሰለላሁ ዐለይሂ ወሰለም የላከው አቡበክር ነው። የተላከው ኦሳማ ኢብን ዘይድ ነው። ነብዩ ቢሞቱም ዲናቸው ይሞታል እንዴ? አይሞትም። ሄደ ኦሳማ በድል ተመለሰ። ስለዚህ ዛሬ ድል ማግኘት የፈለገ ሰው፣ ሁለት ሀገር በሽታው እንዲለቀው የፈለገ ሰው ይሄው ከዚህ ውድ ሰው ውጭ ሌላ ሰው የለውም። እሳቸውን መከተል እንጂ ሌላ ቅሮት የለም። ህይወታችን ያምር ዘንድ ማለት ነው። ነገር ግን እኔ አሁን ተነስቼ እኔ እንደሚመስለኝ ግን ካገባችሁ እዚህ ውስጥ ያላችሁ ያገባችሁ ሰዎች በትዳር ትንሽ ኢማናችን አልሞላም። ያው ነገር ስፈልግ ማለት ነው። ነገር ፍለጋ እኮ ነው። ሐዲስ ልነግራችሁ እንዳይመስልህ። አዎ ሞልቷል። ታዲያ ያገባንበትን ቀን ለምንድን ነው ማናከብረው? ሐዲስ እኮ አለ ማስረጃ። ምን ለማድረግ ለማክበር የለህም። ምን ብለው ይመጣሉ? ነብዩ ሰኞ ሰኞ ጾሙ የለው ይላሉ ሰለላሁ ዐለይሂ ወሰለም። ይሄን ኢንሻአላህ የሚቀጥለው ሳምንት በሰፊው እንሄድበታለን። መውሊድ ብለን አርዕስት ይዘን logic ን ይዘው ምን ያደርጋሉ? ሰኞ ሰኞ ጾሙ የለው ያሉ። መቼ መቼ? ስለዚህ እኛ ምን እንላቸዋለን? ባረከላሁ ፊኩም ሰኞ ሰኞ ጾሙ እንላቸዋለን። አይ እነሱ ምን አሉ? አይ አምልኮም በአምልኮ መቀየር እኮ ችግር የለውም አሉ። ምንድነው ደግሞ አምልኮም በአምልኮ መቀየር ችግር የሌለው ስትላቸው ሳምንታዊውን ወደ አመት አዘለሉት። ሹፍ ካፈርኩ ማንም አይመልሰኝ ብለው ማለት ነው። ሰኞ ሰኞ ነብዩ ጾሙ እንጂ ሰለላሁ ዐለይሂ ወሰለም አመት ጠብቀው ልደታቸውን አከበሩ አላከበሩ? ከዛ ምን አሉ? እሺ ጾሙ ሲባሉ ምን አሉ? አይ እኛ ሰደቃ በማብላት ሰለዋት በማለት ድሆችን በማልበስ ነው ምንሸፍነው አሉ። ጥሩ እኛ ምን እንላቸዋለን? ነብዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ ምን አገኙ? ይሁዳዎችን አገኟቸው። የአሹራን ጾም ሲጾሙ ነው አይደለም? ምን አሏቸው? ለምንድን ነው የምትጾሙት አሏቸው። ዛሬ እኮ አላህ ሙሳን ነጃ ያለበት ቀን ነው ከፊርዓውን አሏቸው። እሳቸው ምን አሉ? ለሙሳ እኮ ከእናንተ በላይ ይበልጥ ተገቢዎቹ እኛ ነን። እኛ ምን እናደርጋለን አሉ? እንጾመዋለን አሉ። ከዛ እንዲያውም ምን አሉ? የሚቀጥለው አመት አላህ ካደረሰኝ ዘጠነኛዋን ቀን እጾማለሁ ብለው ሞቱ አልሞቱ? አሹራ ጾምን 9ና 10 ለምን በሰደቃ አንቀይረው? እነሱ እንደሚሉት አምጡታ። ግን ይሄ ሃይማኖት እኛ እንደፈለግን እንደ ዳማ ምንቀያይረው አይደለም። ከኛ የሚጠበቀው ምንድነው? መከተል ነው። ከኛ የሚጠበቀው ምንድነው? መከተል ነው፣ እጅ መስጠት ነው። ስለዚህ አላህ Subhanahu Wa Ta'ala ለሱ ትእዛዝ ለመልእክተኛው ትእዛዝ ሙሉ ለሙሉ እጃቸውን ከሰጡ ትውልዶች አላህ ያርገን። አላህ መጨረሻችንን ያሳምርልን፣ አገራችንን ሰላም ያርግልን። የተውሂድ ሰዎች አላህ ያድርገን፣ የሱና ሰዎች አላህ ያድርገን። ከሽርክ ከቢድዓ ከኒፋቅ ከዘረኝነት አላህ ይጠብቀን። Subhanakallahumma wa bihamdik ashhadu an la ilaha illa ant astaghfiruka wa atubu ilayk።